መሰናዷችን ደግሞ ስለ አዝማሪነት እንዲሁም ስለ ሀገራችን ሀገር በቀል ስለሆኑ፣ በተለይም አዝማሪ ስንል በራሳችን በኢትዮጵያዊ በሆነ በራሱ በተሰራ የሙዚቃ መሳሪያ ተጫዋች ነው የሚዜመውና እነሱ ጋር የተለያዩ ዝግጅቶችን እያቀረብን ቆይታ እናደርጋለን። ዝግጅታችን ይቀጥላል። እንግዳም ይኖረናል ማለት ነው።
Surprise ያልነው እንግዳም ተገኝቷል። እሱን ከመጋበዛችን በፊት ማለት ያለን ፕሮግራም እነሱ ጋር እያወራን አዝማሪው ጋርም እየተጫወትን ነው። ከዛ በፊት ግን እስኪ እንደዚህ እያሳመረንን ሚኪ ዘራስን እናመስግን።
መልካም። ያው እንግዲህ የዘወትር አልባሻችን ነው ሚኪ ዘራስ፣ የባህል ልብስ ዲዛይነር ነውና ማመስገን እንፈልጋለን። ያው ተመልካቾቻችን ሚኪ ዘራስ ማን ነው ካላችሁ ደግሞ አባይና ጣና ground floor ላይ ያለ ነውና እዛ ሄዳችሁ ልትጎበኙት ትችላላችሁ ማለት እንወዳለን። ቀደም ብለን የጋበዝነው አንድ ፉከራ አለ፣ አትገረምም፣ ተወዳጅ የሆነ ነው። ብዙ ጊዜ አሁን ላይ በተለያዩ ሚዲያዎችም እያየ ነው የምንገኝ ነው። እሱንም በተመለከተ እንግዲህ አትገረምም እንዲለን እዚህ ጌታ አለ ተገኝቷልና እንግዶቻችን እነሱ ናቸው ማለት እንችላለን። አዝማሪ ፈጠነ መሳፍንትና ጌትነት አለማየሁ ከኛ ጋር እሁድን ከኛ ጋር መሰናዶ ቆይታ ሊያደርጉ እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። ከማን ልጀምር?
ከዛ ትልቅ ባህላችን ከትልቅ ነው የሚጀመረው።
እርግጠኛ መሆን አንችልም። ከሱ ልጀምር። እሺ መልካም። እንግዲህ አርብ ቀን ደውዬልህ ነበር ታስታውሳለህ? ለዛሬ ፕሮግራም ቀጠሮ ላስይዝህ አዲስ አበባ ነበርኩ እየመጣው ነው ብለኝ ነበርና አዲስ አበባ ጉዞ ለምንድን ነው? ለስራ ነው ወይስ?
አው መጀመሪያ ወልዲያ ነበረን ለስራ፣ ለባዛር ስራ ሄደን ነበረ። ከዛ ተደውሎልኝ ነበረ የሄድኩትኝ ወደ አዲስ አበባ። ከዛ ተደውሎልኝ ከሄድኩ በኋላ አሪፍ audience ነበር። መሳፍንት ቤት ነው የሰራሁት። በጣም ደስ የሚል ካፒታል ሆቴልም ሰርቻለሁ። ደስ የሚል አቀባበል ነበረው። ህዝቡ ደስ ይላል።
ሁሌም ትሄዳለህ? ለእንደዚህ አይነት ስራ እየተጠራ ትሄዳለህ ነው? አሁን አጋጣሚ ነው?
አዎ ለእንደዚህ አይነት ስራ እሄዳለሁ፣ እሰራለሁ። ታማኝ በየነ ጋርም ጋይንት ላይ ሰርቻለሁ። ታማኝ በየነ ደውሎልን ጋይንት ሄደን ጥሩ ስራ አቅርበናል።
እስኪ አንድ ጥያቄ ልጠይቅህና እንትን ነው፣ ብዙ ጊዜ ፉከራዎች የምናያቸው ከሙዚቃዎች ከባህላዊ ሙዚቃዎች ጋር አንድ ላይ መርጅ ሆነው ወይም ደግሞ አንድ ላይ ተሰባጥረው ነው የምናያቸውና እንዲህ ብቻውን ተነጥሎ አላየሁም። ምናልባት ያንተን አሁን አትገረምም የሚለውን ይሆናል ያየሁት፣ አሊያም በሌሎች ሙዚቃዎች ላይ ብቻ ነው ብዙ ጊዜ ማየውና እንዴት ልትጀምረው ወይም ደግሞ ብቻውን እንዴት ልሰራው ቻልክ?
አዎ መጀመሪያ ራፕ የምትዩ ሙዚቃ ከኛ ነው የሄደው፣ ከኢትዮጵያ ነው። Rap hip hop የሚባል ነገር ከኛ ነው የሄደው። እኛ ሰጪዎች እንጂ ተቀባዮች እንዳልሆነ ማሳያ ነው አንዱኛው ይሄ ስራ አስቤ የሰራሁት። እና ሙዚቃ ማጀቢያ ፉከራ ማለት ራፕ ነው። የሙዚቃ ማጀቢያ ሳይሆን ራሱን የቻለ አንድ ሙዚቃ ነው እና ለሙዚቃ መሆን ይችላል ብዬ በዛ ተነሳስቼ የውጭ ሀገር ይሄ ራፕ እንደሚያደርጉትኝ እኛ ደግሞ ይሄ ነው ራፕ ማለት ይሄ ነው ከኛ እንደሄደ ማሳያ አድርጌ ከዛ ተነስቼ ነው የሰራሁት።
ፍከራና ቀረርቶ ብዙ ጊዜ የኛነታችን ብቸኛ መገለጫ ነው። ብዙ ሰውም አይደፍረውም። ቅድም ቤቲ እንዳለችው ማለት ነው። አንተ ይሄንን ማለት ልጅ ነህ በእድሜ ግንባር ቀደም ሆነህ ይሄንን ፍከራ ብቻውን ራሱን አስችለህ ስትሰራ የህዝቡ አቀባበል ምንድን ነው? አንተስ እንደጠበቅከው አገኘኸው ወይ?
ያው የህዝቡ አቀባበል በጣም በጣም አሪፍ ነው፣ ከጠበቅኩት በላይ ነው። እግዚአብሔር ይመስገን በጣም እየተደመጠልኝ ነው ያለው። በአሁኑ ሰዓት ይደመጥልኛል ብዬ እንኳን አስቤ አልነበረም። ብዙ ጊዜ night ቤት ነበር የምሰራው። ግን አሁን ለምን ስራችንን international አድርገን ለዓለም ማሳወቅ አለብን በሚል በዛ ተነሳስተን እየሰራን እንገኛለን። አሁን ደግሞ ቁጥር ሁለትንም እየሰራሁ ነው። ከእግዚአብሔር ጋር በቅርቡ ለቀዋለሁ።
መልካም፣ ወሬያችን አልጨረስንም፣ እንመለሳለን። ያው እንግዲህ ከፈጠነ ጋር ደግሞ ቆይታ እናደርግ። እስኪ ፈጠነ፣ አንተ አሁን የማሲንቆ ባለሙያ ነህ፣ ተጫዋች ነህና እንዴት ተጀመረ? ብዙ ጊዜ አንዳንዴ ሰው ማሲንቆ ወይም አንዳንድ ባለሙያዎችን ስጠይቃቸው እከሌን አይቼ ነው ይባላል እና እስኪ አንተስ ምናልባት እከሌን አይቼ ነው ወይም እከሌን መሆን ፈልጌ ነው የጀመርኩት የምትለው አርአያ የሆነ ሰው አለ ወይ? አጀማመር።
ቅድም እንደነገርኩሽ በገጠር አካባቢ ነው ተወልጄ ያደግኩት። ግን መሆን አስቤ የጀመርኩት እኔ አባቴ ነው። አባቴ ተጫዋች ነበር፣ በገጠር አካባቢ ነው። አባቴን መሆን አለብኝ ብዬ ነው ማሲንቆን የጀመርኩት። አባቴን መሆን አለብኝ ብዬ ማሲንቆን ጀመርኩት። ከዛ በኋላ ደግሞ ያው የጥቅሙን እና ያው ትንሽ አለ አይደል የስራችን ሂደት እንትን የምንልበት በዛ ሙያ በመሻሻል ሲቀጥል ደግሞ ጥቅማ ጥቅም በማግኘት ሙያውን እየወደድኩት እየወደድኩት መጣ።
መልካም። ጅማሮህ እንግዲህ ገጠር ቢሆንም ግን እዛ በነበርክበት ሰዓት የት የት ቦታዎች ናቸው የምትሰራው አንተስ?
ጎንደር አካባቢ ነው። ጎንደር አካባቢ።
ቦታዎች ለምሳሌ አዝማሪ የሚያስፈልግበት ቦታ አንተ የምትገኝበት ቦታዎች የት ነው? ለምሳሌ ሰርግ ወይም ደግሞ ጥምቀትም ሊሆን ይችላል።
አዎ እንደዛ ነው። ያው አጅሬ ጃንወራ የሚባል ሀገር አለ፣ ወልቃይት ጠገዴ በዛ አካባቢ ነው። ሰርግ ነው አብዛኛው የምንሰራው፣ ሰርግ ነው። በሰርግ ነው።
ታቦት ማጀብ ምናምን የለም እናንተ ጋር አታጅቡም?
አለ አለ፣ ያንም አለ። አለ፣ እናጅባለን ጥምቀት ሲሆን ምናምን።
እንዲሁ ከቤተሰብ ስትወርሰው አዝማሪነትን በፊት የነበር አለ፣ በታሪክ ምሰማ ከሆነ አባትህ ቤተሰቦች ሲያወሩ ትሰማለህ። የበፊቱ የህዝቡ አቀባበልና ለአዝማሪ የአሁኑን እስኪ እያነጻጽር ካውራን።
ያው ብዙም ከበፊቱ እኔ ባልደርስበትም እንግዲህ የአሁኑና የበፊቱ ልዩነት አለው በጣም። አሁኑ ያው ተፈላጊነቱና ጥቅሙን አውቀን አውቀን ታውቆ እኛንም ልናውቀው ችለናል ማለት ነው።
አዎ።
ከበፊቱ የአሁኑ ልዩነት መኖሩን ያረጋገጥኩት እኔ በዛ ነው። ህዝቡ ስለ ተወዳጅነቱን እንትን ስላለው እኛም ተወዳጅነታችን እያወቅነው ሂደናል። ከፊቱ ያለውና አሁን ያለው ነገር ልዩነቱ በጣም የሰፋ ነው። በፊት ገጠር ለገጠር አካባቢ ነው ማሲንቆ፣ እንደገና ያው ብዙ ነገር አለው፣ አዝማሪ ምናምን ነው የምንባለው። አሁን ግን አሁን እንደዚህ ተፈላጊነት ጨምሮ ከእናንተ ጋርም እያገናኘን ነው ማለት ነው።
ተፈላጊነታችሁ ጨምሯል።
እኔ አሁን ለመጀመሪያ ጊዜ ነው እንግዲህ ያው ልሳሳትም እችላለሁ።
ችግር የለም።
ኧረ ችግር የለውም። ያው እየተጫወትን ስለሆነ ችግር የለውም። እንግዲህ ያው የኛ ሚዲያ የተለያዩ ጊዜዎች ያው የአዝማሪዎችን ይጋብዛልና አንዳንዴ አለ የተለያዩ መሰናዶዎቻችን የሚታጀብም ብዙ ጊዜ የባህል ዝግጅቶቻችን በአዝማሪዎቻችን ነው።
አዎ
ዛሬም ደግሞ እናንተም እንደዚህ አምሮባችሁ በባህላዊ ልብስ እዚህ ስቱዲዮ ስለተገኛችሁ እኛም ደስ ብሎናል። ያው ጨዋታችን ይቀጥላል።
ይቀጥላል። አዎ
አዎ፣ ስለዚህ ግን አንተ አንድ ዜማ ታሰማናለህ ማለት ነው።
ባልደረቦቻችን አሉ ሙሽሮች።
እነሱ በኋላ ላይ የሰርግ ይሻላል ብዬ ነው። አሁን ግን የተዘጋጀበት አይሻልም?
እሺ እሺ እሺ፣
መልካም። ስለዚህ ችግር የለውም። እኛ ወይም በመወዛወዝ እናግዝሃለን። አንተ ማሲንቆ
እስኪ ያስፈክርልን።
እኛ ስንጀምር የምንጀምረው በበገና ነው።
በበገና።
በበገና ይጀመር።
እሺ፣ ደስ እንዳለ።
እኔን ወዳጄ ምነው ክበር ተመስገን የኛ ጌታ ከጧት አንስተህ እስከ ማታ የወሰንተኛ በቅሎን ሳተኛ አደረሽ ጋጡ ጠቦ ሌት እንኳን ባይመችም ትዛወራለች እያለ ይቀጥላል። እንግዲህ
መልካም። እሺ፣ በኋላ ላይ ደግሞ እንግዲህ ሌሎች ዜማዎች አሁኑ ምንድን ነው የሚባል?
በገና።
ዘለሰኛ በበገና ነበር አይደል ይሄ ነገር?
ዘለሰኛ ነው በገና?
በገና።
በገና።
ብዙ ጊዜ በገና ላይ ምስጋና ነው የሚቀርብበት። ምንድን ነው?
ምስጋና ነው።
ሃይማኖታዊ ነገር።
ሃይማኖታዊ ነገር።
መልካም። በኋላ ላይ ደግሞ ሞቅ እያደረግነው እንሄዳለን። ቆይታችን ይቀጥላል። ፍርዬ፣ አሁን ደግሞ አንድ መሰናዶ አለን።
እኔንም ጠይቁ። ተመልካቾቻችን ቆይታችን እንዲህ እንዲህ እያለ እዚህ ላይ ደርሷል። አሁንም ይቀጥላል። እስኪ አሁን የያዝነው አዝማሪ የሰርግ ሙዚቃ ሊያጫውተን እየተዘጋጀ ነው። እስኪ ሞቅ ሞቅ አድርግልን ተመልካቾቻችን እኛ ጋር ስለሆነ።
ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ከእንግሊዝ ቢመጣ ራሱን ተላጭቶ፣ ከአውሮፓ ቢመጣ ራሱን ተላጭቶ፣ እምቢ አለ ቴዎድሮስ ሹሩባ ተሰርቶ። ተደማም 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 ተደማም። አረ እንደምን አለሽ ገዳሙ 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 ገዳሙ፣ አገሬን አገሬን አይልም ወይ ሰው፣ አገሬን አገሬን አይልም ወይ ሰው፣ ክፉ ሲናገሩት ሆድ የባሰው። ተደማም ተደማም ገዳሙ ገዳሙ፣ ይህን የባል ቀሚስ ያለበሰ የለም፣ ይህንን ሹሩባ ያልተሰራው የለም፣ ትበልጫቸዋለሽ ቆንጅቷ በቀለም። እሰየ ምስራሽ መስቀል ተተኮሰ፣ እሰየ ምስራሽ መስቀል ተተኮሰ፣ ሙሽራው ሙሽሪት የልቧ ደረሰ። ተደማም ተደማም ገዳሙ ገዳሙ።
ያዥኝ ቤት።
ዛሬ ነው ዓለም ደስታቸው፣ ዛሬ ነው ዓለም ደስታቸው የሁለታቸው።
ዓለም ደስታቸው ዛሬ ነው ዓለም ደስታቸው የሁለታቸው
ኦሆ ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ እቴ ሸንኮሬ።
ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ እቴ ሸንኮሬ።
ኦሆ ነይ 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 ነይ። እንዲህ
የሌለኝን ድምፅ አስወጣኝ።
በጣም ደስ ይላል። ሞቅ ደመቅ አድርገን አሁንም እሑዳችን ቀጥለናል። በጣም ነው የምናመሰግነው። እስከ ቀጣይ እስከ ዝግጅታችን መጨረሻ ድረስም አብረን ቆይታ የምናደርግ ይሆናል። ያው እንግዲህ የሰርግ ሙዚቃ ነው የጋበዝነው ያለ ምክንያት አይደለም።
አዎ ተጋቢ ባልደረቦች አሉን።
አዎ
አበዛ አስሬ ካሜራማናችን ነው። ከጥሩ ወርቅ ላቃቸው ጋር ዛሬ የጋብቻ ዕለታቸው ነው። ዘላለም ይበልጣልና ቤተልሔምም እንደዚሁ ዘላለም ባልደረባችን ነው። ዛሬ ነው ሰርጋቸው እና መልካም ጋብቻ፣ ጋብቻችሁ የአብርሃም የሳራ ይሁን ብለናል።
ጋዜጠኛ ነው። አሁን እንዲሁም ደግሞ ዛሬ እለቱ ዕለተ ሰንበትም እንደመሆነ ወቅቱም የሰርግ ነውና ለመላው ተጋቢዎች በሙሉ ጋብቻችሁ ያማረ የሰመረ ይሆን ዘንድ እንመኛለን። እንግዲህ በዛም ነው ቆንጆ የሰርግ ሙዚቃ
የጋበዝ ነው።
የጋበዝ ነው። አሁን ዝግጅታችን ይቀጥላል ማለት ነው። ቆይታ እናደርጋለን። በጣም ደስ የሚል ሙዚቃ ነው ያሰማህን፣ እናመሰግናለን። እንግዲህ ያው ወቅቱ የሰርግ ነውና እስኪ በሰርግ ወቅት ተፈላጊነታችሁ ምን ይመስላል? እስኪ ንገረን፣ ስለሱ እናውራ።
ያው በሰርግ ወቅት ተፈላጊነታችን እንግዲህ ሰርግ ነው የምንሰራው።
አዎ
ሰርግ ከምንሰራበት ቦታ ወይም ደግሞ አንዳንድ ደንበኞቻችን የሚያውቁን በስልካችን ደውለው ሰርግ እንድንሰራላቸው አስቀድሞ እንትን ይሉናል። ያው ቀብድ ተቀብለን ሰርጉን ያው እንደዚህ ባለ አይነት ሁኔታ አይነት እንሰራላቸዋለን ማለት ነው።
እንደዚህ ሰርግ ላይ የሆነ ማለት እናንተ የሚያስፈልግ የምታደምቁበት ቦታ ላይ ስትገኙ የምትነጋገሩባት የኮድ ንግግር አለች ተብሏል። እንዲሆነ መረጃ ላይ ሳነብና ያቺ ቋንቋ የእናንተ ብቻ ናት ወይ? እናንተን በተለይ አዝማሪዎችን አዝማሪ ወንድ ካለ ከነ ሚስቱ ያግባባል፣ ያውቃል። አዝማሪ ከአዝማሪም ያግባባል የሚባል ነገር አለ። እስኪ ስለዛች መረጃ ትንሽ አውራን።
ያው እኔ ብዙም እንዴት መጣ ምናምን ብለሽ ብትጠይቂኝ አላውቀውም፣ ግን በተለምዶ ነው የሆነ አዝማሪ ቋንቋ ነው መሰለኝ የግላችን የኛ ማለት ነው። ሌላ ሰው አወራውም፣ እኛ ነው የምናወራው። የኛ አዝማሪ ሰው ግን ሁሉም ያውቁታል። አሁን አሁን እንኳን አብረው የሚሰሩ ማታ ባል ምሽት ላይ አብረው የሚሰሩ ልጆች ተወዛዋዦች ምናምኖች እየለመዱት ሄደዋል። እንደዚህ በጊዜ በመስማት እናንተን በማለት ማለት ነው። እና እንደ ተለምዶ የቆየች ነገር ናት ከአባቶቻችን የሆነች የግል የምንግባባባት ቋንቋ ናት።
ምን ስትፈልጉ ነው? ገብቶኛል እኮ የግል የምትግባቡበት ቋንቋ ነው። ግን ምን ስትፈልጉ ነው? እኔ ከማወራው አንተ እንድታወራው ስለፈለኩ።
የሚገርምሽ እኔ ዛሬ ነው የሰማሁት።
አዎ
ያው እንግዲህ
አጓጓችሁኝ።
የስራውን ሁኔታ እንወያይበታለን። ስራው ጥቅማ ጥቅም የምናገኝበትን መንገድ ወይም ደግሞ መጥፎ ነገርም ካለ ያችን ነገር ለግላችን እንመካከርበታለን። ካለው ነገር ብቻ አንዳንድ ነገር ያው የግል information ናት ያቺ።
አዎ፣ ተናገር፣ ምን ችግር አለው?
አይ አታስገድጅ። ሚስጥር ከሆነ ሚስጥር ነው።
አይደለም የሚገጥሙለት ሰው ለምሳሌ አሁን እሱ ለአንቺ ቢገጥም አንቺ ዝም ብለሽ በሱ ብቻ እየተጠቀምሽ ከሆነ ወይም ደግሞ ሽልማት የማሰጭ አይነት አቅም እንደሌለሽ አድርጎ ካሰበው ሁለቶች ይነጋገሩና ያን ፕሮግራም ትቶት ይሄዳሉ።
ሲያውቁ
ዋሽቻለሁ?
አዎ ትክክል ነሽ።
እንደዚህ አይነት ነገር አለ።
የራሳቸው መግባቢያ ማለት ነው።
አዎ አዎ
አይጠቅምም፣ ሌላ ቦታ እንሂድ ወይም ደግሞ እዚህኛው የምናጫውተው ሰው የተለየ ሰው ካለ ይኸኛው እናጫውተው ምናምን አይነት ነገር አለ እንደዛ።
ስለዚህ እዛ ጋር ታዳሚው ሳይሰማ ነው ሁለታችሁ ተግባብታችሁ የምትወስኑ ማለት ነው።
አዎ አዎ ማንም አይሰማውም።
አዎ።
እኔ ግን ፍሬ ገርመሽኛል ታገኘሻል።
የዶክተር ሂሩት ማለት የእሷ ጥናት ጽሁፍ ላይ እንደ መረጃ የተጠቀመችበት አለ። እዛ ላይ ነው ያየሁት።
አዎ ዶክተር አስቴር ማለት ነው።
ዶክተር አስቴር ይቅርታ፣ የዶክተር አስቴር መረጃ ላይ ስለ አዝማሪዎች በተለይ ከወሎ አዝማሪዎች ላይ ያጠናችው ጥናት አለ። እዛ ላይ እንደዚህ እንደዚህ አይነት ነገሮችን አንስታለች። ከዛ ነው ያገኘሁት።
አይ እውነትም ሆኖ አግኝተነዋል። አይ ደስ ይላል።
አግኝተሽ
በተለይም እስኪ አሁን የሰርግ ወቅት ነውና ዛሬ አጋጣሚ ሆኖ እኛ ስቱዲዮ ጠራንህና እኛን አክብረህ ስለመጣህም በጣም ነው የምናመሰግንና ሰዎችን እዛው ጋር አይታችሁ ግጥም ትገጥማላችሁ አይደል?
አዎ
እሱስ እንዴት ተለመደ?
ይሄ ያው መቼም እንግዲህ
በሙያ ነው።
ሙያ ነው። እንደምታየው አሁን ለዚህ ለስቱዲዮ አዲስ ነኝ። አንዳንድ ነገሮች ግር ሊሉኝ ይችላሉ። ለእናንተ ግን መቼም ስለቆያችሁ ምንም ግር አይላችሁ። እኛ ደግሞ በልምድ የምትወስጂው ነገርና ሁልጊዜ የምትሰሪው ስራ ብዙም ሊያስቸግርሽ ከአንዳንድ ሰው የምትሰሚው ነገር አለ። ከዛ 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 ሲባል ምንም የሚጠፋብን ነገር የለም። ብዙውን ጊዜ ከሰው ጋር ስለምንገናኝ አንዱ ግጥም ይሰጠናል። የሚጠቅም ግጥም ከሆነች በተደጋጋሚ እንጠቀምበታለን። በዛ ላይ ደግሞ አንደኛው አዝማሪ ያን ያን በቃ በግንኙነት ነው የምናደርገው ከሰው ጋር እንደዛ ስለምንገናኝ በዛ በዛ አንዳንድ ፈጠራዎችን ማግኘት እንችላለን።
አዎ እዛው ላይ የምትፈጥሩት ነገር አለ። በተለይም ደግሞ እናንተ ላይ የተለመደ ነገር ነው። አለባበሱን አይታችሁ፣ መልኩን፣ ልብሱን፣ ጸጉሩን አይታችሁ እዛው ጋር ለዛ ሰውዬ የሚያስገርምም የሚነቅፍ የሚወቅስም ነገር እዛው ጋር ቶሎ ጣል ታደርጋላችሁና እንግዲህ የእናንተ
አዎ ፉገራ የምንለው አለ፣ የሚያስደስት ነገርም ባለባበሱ በአቋም በዛ የምንገጥመው ያው እንደነገርኩሽ ነው ቅድም። ብዙ ብዙ ጊዜ ያው ለሚያገኘን ሰው አዲስ ሊመስለው ይችላል። ለእኛ ግን ብዙዎቹ ግጥሞች አዲስ አይደሉም። ምክንያቱም ያ ሰው ያችን ግጥም ሰምቷል፣ እኛ የምንገጥማትን ግጥም ሰምቷል ላያውቅ ስለሚችል ስንገጥምለት የአዲስ ፈጠራ ግጥም ሊመስለው ይችላል። ፈጥረን የምንገጥመው ግጥምም አለ እንዲሁ ብለን አመሳስለን ማለት ነው። እዚያው በስራችን ላይ ስራችን ስለሆነ ስለምንሰራ የሚመጣልን ነገር አለ። ያው ያን ያን ነው።
ሴቶች ለምንድን ነው ማሲንቆ የማይጫወቱት?
እሱን እኔ አላውቅም።
ይከብዳል።
በአዝማሪነት ደረጃ ግን ሴት አዝማሪ አብራ ካለች ገዳም ነች ይባላል። ይሄን ታሪክ ታውቀዋለህ?
ይሄን አላውቅም።
ይባላል አይባልም?
ይሄን አላውቅም።
ምሽት ቤት ትሰራለህ?
ምሽት እሰራለሁ።
እዚህ ባህር ዳር ውስጥ
እዚህ ነው ያለው ባህር ዳር ውስጥ።
የሰውስ አቀባበል እዛ ያለው ነገር ምን ይመስላል? ለምሳሌ ምሽት ቤት እየሰራ ተቀበል ትባልና ሰው የስሜቱን ይነግርሃል።
አዎ
አልቀበልም ትላለህ?
አልቀበልም አልልም። ምክንያቱም እዛ የሚመጣው ሰው የሚያስቀይም ሰው ሊመጣ ይችላል፣ መጥፎ ሰው፣ ጥሩ ደንበኛ ሊመጣ ይችላል፣ የእኛን ስሜት የሚረዳ ግን ከዛ እኛን ብሎ እስከሚመጣ ድረስ ሰው አንደኛን ሰው ግጥም አልቀበልም ማለት ለምሰራበት ቤት የጠጣ ሰው ረብሾ ሊሄድ ይችላል። ከኔ ጋር የሚጣላ ይችላል። ብዙ ነው ምክንያቱ። በዛ ላይ ግጥም አልቀበልም የምንልበት ጊዜ ብዙም የለም። ግጥም ያስገጠሙንን እንቀበላለን። ማንኛውም ሲያስገጥመን ግጥም።
አይ ደስ ይላል። በተለይም ደግሞ እናንተስ የምትጫወቱት ምን አይነት ማለት ግጥሙ ላይስ ይህን ብንናገረው ነው ይሄ አይሆንም የምትሉት ነገር የምትመርጡት ነገር አለ?
ይሄ ብንለው ብንመርጠው በራሳችን አሁን እንደዚህ አገር የመከፋፈል የፖለቲካ ነገሮች እንደዚህ ነገሮች በቃ አሉ።
እናንተስ ስትጫወቱት
እነዚህን ነገሮች ብዙም አንጠቀምም አሁን እኛ
መርጣችሁ ነው የምታቀርቡት?
ነው በእኛ ማለት ነው። ግን መቼም ደግሞ አንዳንድ ጊዜ ደግሞ መግጠም ያለብሽ ነገር ደግሞ ግዴታ ትገጥሚያለሽ ካስፈለገ ማለት ነው። እንደ ወቅቱ ነው የምንሄድ መቼም እኛ እንደ ወቅቱ እንሄዳለን።
አይ መልካም፣ ወደ አንተ ልመጣ ነው። ጌታ አለ ጌታ አለ ይላል ጽሁፉ ክሊፕህ ላይ።
ክሊፑ ላይ
አንተ ደግሞ ስምህ ጌትነት ማን ማለት ብዙዎቹ አርቲስቶች የራሳቸው ቅጽል ስም አላቸው፣ መታወቂያ የመድረክ ስም ይሉታል።
ጌትነት አለማየሁ።
ብዙዎች መጥቀስ እንችላለን ከስማቸው በተጨማሪ። ለዛ ፈልገህ ሆኖ አንተ ጌታ አለ ነውስ ትርጉም አለው?
አይ ጌታ አለ ማለት ጌታ አለ ነው። ጌታ አለ ማለት ምህጻረ ቃል ነው። ጌትነት አለማየሁ ማለት ነው። ጌታ አለ ማለት ጌትነት አለማየሁ የሚለውን ነው። ጌታ አለ አለማየሁ ጌትነት ያልኩት እንጂ ሌላ ትርጉም የለውም።
መልካም፣ ክሊፕህን አይተነዋል፣ ያምራል። አዲስም ስለሆነ እኛ ብቻ ሳይሆን ብዙዎቹም ወደውታል እና አንተም እንደነገርከን ቀደም ብሎ ያው እንደጠበቅኩት አይደለም ከዛ በላይ ነው ያገኘሁት ብለሃል እና እንዴት ተሰራ? ለምሳሌ ሙዚቃ ሲሰራ ግጥም ስጡኝ፣ ዜማ ስጡኝ የተባለ ሰው ጋር ይኬዳል፣ ባለሙያዎች ጋር። አንተስ ግጥሙን የት አገኘኸው? ያው ዜማውን አልልህም ፉከራ ስለሆነ።
አዎ ያው ዜማው ፉከራ ቢሆንም ማንኛውም አይነት አንድ አይነት ፉከራ አንድ አይነት አይደለም፣ የተለያየ ነው። ፉከራን ግን የተሻለ አድርጎ ማቅረብ ነው። አሁን እኔ እዚህ በፊት ብዙ night ቤቶች ሰራ ነበር። እዛ ወጥቼ ነው ወደዚህ ስራ international ለማድረግ የወሰንኩት። ግጥም የሰጡኝ አንደኛው በጣም የማከብረውና የምወደው አርቲስት ነግሬው ቁርብ ነው። ሁለተኛው አርቲስት ይርጋ ሁናቸው ድምፃዊ ነው፣ እሱን የሰጠኝ። በተጨማሪ የኔ ግጥሞች ናቸው። ለሶስት ነው የሰራ ነው። ወደ ክሊፑ ሲሄድ ደግሞ በጣም ምስጋና ላቀርብለት የምችል ለአንዳሳ የአንዳሳ ነው የሰራሁት። ለአንዳሳ ህዝብ ላቅ ያለ ምስጋና ላቀርብ እወዳለሁ። በጣም በአሪፍ ነው የሰሩልኝ። በማንነት ኢትዮጵያዊነት በቃ ኢትዮጵያዊነት ደምደም የሚሸት ስራ ነው የሰሩልኝ። ጥሩ ስለሰራው ስለለፋው ታይቶልኛል። እግዚአብሔር ይመስገን ነው የምለው።
ቅንብሩ ማን ይሰራልህ? በጣም ነው የሚያምረው ቅንብሩ።
የሙዚቃ ቅንብሩን ኤፍሬም ጌትነት ይባላል። እሱ ነው የሰራልኝ። ካሜራማኑ ለይኩን ጫኔ አሁን በብዛት የኢትዮጵያ ሙዚቃዎችን በተለይ አማራ ክልል ከሚሰሩ ስራዎች ላይ ከፍተኛ ድርሻውን እየተወጣ ያለ ወጣት ካሜራማን ነው። ለይኩን ጫኔ ይባላል።
ነው በጣም ጎበዝ ነው። በርካታ ክሊፖች በነገራችን ላይ የተለያዩ ክሊፖችን በመስራት ይታወቃል። እጅግ ብዙዎች ማለት እንችላለን አብዛኞቹ እዚህ አማራ ክልል ወይም ደግሞ እዚህ አካባቢ የሚሰሩትን የበርካቶችን ሰርቷል። ከታች ገና ጀማሪ ድምፃውያን ከሆኑት ጀምሮ እስከ ላይ ድረስ ታዋቂ እስከሆኑ ድረስ ብዙ ጊዜ ሰርቷልና እንዲሁም እንግዳ እንዲሆን ጋብዤው ነበርና ብዙ ፈቃደኛ አይደለም።
ፈቃደኛ ያለ ነው። አንድ ቀን ደግሞ ይሄን አይቶ
እንግዲህ አንድ ቀን እንደሚመጣ አውቃለሁ። አይ በጣም ደስ ይላል። እነማን ተሳተፉ ክሊፕ ውስጥ?
ክሊፑ ላይ የተሳተፉልኝ በብዛት ስማቸውን አላውቃቸውም፣ የገጠር ሰው ናቸው። ከፍተኛ አስተዋጽኦ ያደረገልኝ ደግሞ ደንገል የባህል ቡድን ባህር ዳር የሚገኝ አሁን በቃ አማራ ክልል ከሚመጡ ስራዎች ላይ ግንባር ቀደም ሆኖ በውዝዋዜ በ choreography ትክክለኛ የባህሉን ትውፊቱን ባህል ይዞ እያቀረበ ክሊፕ በመስራት እያቀረበ የሚገኝ ቡድን ነው። ደንገል የባህል ቡድን ይባላል። የደንገል የባህል ቡድን ማንም ስራ አስኪያጅ ምንድን ነው የሚባለው? እሱ ሀይሩ ነጃት ይባላል። Choreographer ነው። የቡድኑ ተጠሪ እሱ ነው። በቡድናችን ብዙ ተወዛዋዥ አለ።
ወንድም ሴቶችም አሉን። እኔም አንዱ ተወዛዋዥ ነኝ፣ የዛ ቡድን አባል ነኝ። እነሱን በጣም በጣም በቃ ይበል የሚባል ስራ ሰርተውልኛል። እነሱንም ላመሰግን እወዳለሁ።
ክሊፕ ሲሰራ አልባሳትም ራሱ የሚያስፈልገው ይመስለኛል። ለምሳሌ አሁን ያደረግከው የኢትዮጵያ ሙሉ ምስል ያለው አልባሳት አለና እሱንስ ፈጠራዎችም የታከሉበት ነው። ከሰዎቹ በተጨማሪ አልባሳትም ላይ ለምሳሌ ክራውን ዘውድ ነው የሚያሳየው፣ ንግስናን ነው የሚያሳየው፣ አንተ የተቀመጥክበት ወይም አንተ ስትሄድበት የነበረውና እሱን ማን አዘጋጀልህ? ልብሱስ ላይ እንዴት አስባችሁ ነው መስራት የጀመራችሁ?
እሱን ሙሉ አለም የባህል ማዕከል ነው። እዛው ነው ሙሉ አለም የሰራሁት፣ እዛው አዳራሽ ላይ ነው የሰራሁት። አልባሳቱን የተባበረኝ ሙሉ አለም የባህል ማዕከል ነው። በዚሁ እሱን ምስጋና ላቀርብ እወዳለሁ። የንግስናውን እንትን ሀሳቡን የሰጠኝ ነግሬ ቁርብ ነው። እንደዚህ ብታደርገው የተሻለ ነው። የንግስና ሽሚያ፣ የስልጣን ሽኩቻ ማለት ነው። እንደዛ ቢሆን የተሻለ ነው፣ ክሊፑን ያሳምርልሃል አለኝ። ወደ አልባሳቱ ሲሄድ ደግሞ ይሄ የለበስኩት አልባሳት እኔ ነኝ ዲዛይን ያደረግኩት። እየሰፋልኝ ልብስ ስፌት ሰፈነ ፍሳ ይባላል። እሱን የሰራልኝ የኢትዮጵያ ባንዲራ ነው። የኢትዮጵያ ካርታን የያዘ። እዚህ ጋር ደግሞ የምታየው የኤርትራ ስትገነጠልና ስትመለስ ያለ ራሴ ነኝ ዲዛይን አደረግኩት። ይሄንን ያው እንግዲህ
ባንዲራስ የምትሰጠው ልጅ ማን ነው? አደራ ትሰጠዋለህ ባንዲራ ክሊፑ ላይ አይደል?
ያው ታሪኩን ስለው አባት ነፍጥ ያስረክባል። በነፍጥ ተዋግተሽም ሆነ የድሮ አባቶቻችን በዱላ ዱላ ይዘው ነው ጣሊያን ያሸንፉ የነበረ። አሁን ደግሞ ያው ካለው ወቅታዊ ጉዳይ ጋር ለምን በዚህ ሁሌ በጀግንነት የምንሰራውን ድሮ ኢትዮጵያን ስናወድሳትና ስናሞግሳት የነበረ ነገር አሁን ደግሞ ይሄ ነገር ቢመጣም ያን ታሪኩ ግን አባት ነፍጥ ሲያስረክብ ልጅ ተዋግቶ ለልጅ ያስረክባል ባንዲራ ነው። እና ያው ባንዲራው ላይ ባንዲራው የምሰጠው ማስረክበው ልጄ ነው፣ ኢዮስያስ ጌትነት ይባላል።
ስለዚህ አንተን ጀግንነት ተረክቧል ማለት ነው። ደስ ይላል በጣም።
በጣም ደስ ይላል።
እንትኖችን ማለት ፍከራ ቀረርቶች ዋናዎቹ ከምንጫቸው ገጠር ውስጥ አለ። እነዛን ገጠር ውስጥ ሂዶ የመሰብሰብ ፍላጎቱ አላደረብህም? ለማምጣት አልሞከርክም?
አለ፣ ፍላጎቱ አለኝ። ግን በየሄድኩበት አንዳንዴ field እወጣለሁ። በፖሊስ ባንድ ስለምሰራ field በመውጣበት ሰዓት በእንደዚህ አይነት የለቅሶም ሆነ የጀግንነት ፉከራ ያን ስሰማ ይዛለሁ። በተሻለ ከዛ በተሻለ ቀይር አድርጎ ደግሞ በመስራት ፉከራ የኢትዮጵያ መገለጫውም ቢሆንም የኔ ነው የሚባል ነገር የለም። የኔ ነው የምታስቢው አንቺ በምትቀልጫቸው ቅላጼዎች ውጭ ፉከራ አንድ ነው የማንም እና ያንን የሄድኩ ይሰበስባለሁ። ቀረርቶ የሚያቅራራልኝ ገዛኸኝ አሸናፊ ይባላል። በጣም ጎበዝ የደጀን ልጅ ነው። በጣም ጎበዝ ድምፃዊ ነው። እሱ ነው እኚህ የገባልኝ።
ስለዚህ አሁን ቆይታችን ይቀጥላል። ያው ከእሁድን ከኛ ጋር ተመልካቾቻችን እየተከታተሉት የሚገኙት እንግዲህ አዝማሪ ላይ ትኩረት ያደረገ መሰናዶ ነው። እንግዶችንም ጋብዘን ቆይታ እያደረግን እንገኛለን። ያው ዝግጅቶችም ይኖሩናል ማለት ነው በየመሀሉ ከቆይታ በኋላ።
ተመልካቾቻችን ያው እነሱ በየራሳቸው የሚታወቁበት ሙያ ስላለ ጓጉቶ የሚጠብቁት ነገር አለ። መቼም እሱ ዝም ብሎ ይሄዳል ብሎ ስለማያስቡ ፕሮግራምን ጋብዝና እንመለስ አይሻልም?
መልካም ቆይታችን ግን ይቀጥላል ከእንግዶቻችን ጋር ማለት ነው።
ፕሮግራም የምንጋብዘው የመንገሻን ነው። መንገሻ ተቀበል እንግዲህ።
ዘመድዬ ነይ ነይ ገላዬዋ ነይ ነይ።
ባህል እንዲተጋ ሌት ተቀን የሚሰራው በል።
ባህል እንዲጎላ ሌት ተቀን የሚሰራው፣
ባህል እንዲጎላ ሌት ተቀን የሚሰራው፣
በየሚዲየሙ ትኩረት ያደረገው
በየሚዲያውም ትኩረት ያደረገው
የብዙሃኑ ድምፅ አማራ ቲቪ ነው። በል።
የብዙሃኑ ድምፅ አማራ ቲቪ ነው፣ አማራ ቲቪ ነው ዘመድዬ ነይ ነይ።
አልቻለችም።
የኢትዮጵያን ታሪክ፣ የኢትዮጵያን ታሪክ፣
አጉልቶ የሚያሳየው
የኢትዮጵያን ታሪክ አጉልቶ የሚያሳየው
አማራ ብዙሃን ማለት ይሄ ነው።
አማራ ብዙሃን ማለት ይሄ ነው፣ ማለት ይሄ ነው ዘመድዬ ነይ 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 ነይ።
እኔ ብዙም አልችልም።
አይኗ እንደ ጥሬ ብር በል።
ነይ ነይ።
አይኗ እንደ ጥሬ ብር ጎላ ጎላ ያለው፣
አይኗ እንደ ጥሬ ብር ጎላ ጎላ ያለው፣
ጸጉሯ እንደ ሐር ነዶ የተዘናፈለው
ጸጉሯ እንደ ሐር ነዶ የተዘናፈለው
ቤት የትህትና መገለጫ ነው።
ቤቲ ትህትና መገለጫ ነው ዘመድዬ ነይ ነይ። ነይ ነይ ዘመድዬ ነይ። በጣም አልወፈረች፣ በጣም አልከሳች፣ ፍሮት ሆዴ በጣም አልወፈረች፣ በጣም አልከሳች፣ እንደ ማር አቁማዳ ስምቡክ ቡክ ያለች ስምቡክ።
ተቀበለው እስኪ እሱን እንዳትለቀው።
አቤት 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 ምንኛ ደስ ይላል ከኩታ ላይ ጥለት፣ ምንኛ ደስ ይላል ከኩታ ላይ ጥለት፣ ቤትዬ ዓለም ብሎ ፍርዬ ለማለት ዘመድዬ ነይ ነይ። ዘመድዬ ነይ ነይ። የውጭ ሀገር ቱሪስት የሚጎበኝሽ፣ አባይ በጣና ላይ የሚፈስብሽ፣ ለምለሟ ባህር ዳር ዘዬ እንደምነሽ፣ ዘዬ እንደምነሽ፣ ዘዬ እንደምነሽ። ነይ ነይ ዘመድዬ ነይ ነይ ገላዬ ነይ ነይ። አቤት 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 ወሎዬ ጎንደሬ ናት በላይ ጎጃሜ፣ ወሎዬ ጎንደሬ ናት በላይ ጎጃሜ፣ ከአባይ ከጣና ነው የተቀዳው ደሜ፣ የነጠርኩ አበሻ ኢትዮጵያን አስቤ፣ ኢትዮጵያን አስቤ እያለ ይቀጥላል። እንግዲህ
እናመሰግናለን። እንግዲህ ሞቅ ደመቅ አድርገናል።
በጣም ነው ዘና ያለ። አዎ
ጥሩ ጊዜ እያሳለፍን ነው። ተመልካቾቻችንም እኛ ጋር አሪፍ ጊዜ እያሳለፉ እንደሆነ ተስፋ እናደርጋለን። እንግዲህ የኪነ ጥበብ ባለሙያዎች ማለት እንችላለን አዝማሪና ፎካሪዎች እኛ ጋር አብረው ቆይታ እያደረጉ የእሁድን ከኛ ጋር መሰናዶ ደግሞ ቤተልሔምና ፍሬ እዚህ ቀጥታ መስተንግዶ ወደ ተመልካቾች እያደረስን ቆይታ እያደረግን እንገኛለን።
አዎ፣ በጣም
አሁንም ዝግጅታችን ይቀጥላል።
ይቀጥላል።
እነሱ ጋር ጨዋታችን
አንላቀቅ።
ሳይፎክርማ
አዎ።
አሁን የት ነው እየሰራህ ያለው? እስኪ ጌትነት አንተ ጋር እንጀምርና።
አሁን እኔ ለጊዜው ስራ አቁሜያለሁ። በ field ብዛት ስራ አቁሜያለሁ። ስሰራበት የነበረው ድሮ መጀመሪያ ከ night ቤት መጀመሪያ ባላገሩ የባህል ምሽት ነው የነበረው። ከዛም አምሳል ቤት አምሳል ምትኬ ቤት ሰርቻለሁ። ጨጮም ሰርቻለሁ። ጃሎ በሌ ባህል ምሽት ከነ ሰለሞን ደምሌ ጋር ሰርቻለሁ። ብዙ ቦታ አሁን ደግሞ እግዚአብሔር ይመስገን እየተንቀሳቀስኩ ነው። አሁን በቅርቡ ወልዲያ ላይ ባዛር ነበረ። እዛ ላይ መድረክ ነበረኝ። እዛ ላይ ማሳይቻለሁ። ደሴ ላይም የመጀመሪያ መድረኬን የሰራሁት ደሴ ነው። አትገረምም ካወጣሁ በኋላ የመጀመሪያ መድረኬን የሰራሁት ደሴ ላይ ነው።
ስለዚህ እየተንቀሳቀስክ ነው። ስራ ቆም ያለው የሚያስብል አይደለም።
እየተንቀሳቀስኩ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አዎ፣ አንደኛ አንድ ስራ ነው። ገና አንተም ጀማሪ ነህ። ያው የተለያዩ ምሽት ቤቶች ነበር የምትሰራው እና በአንድ ስራ ብዙ ቦታዎች ላይ እየተጠራህ ነው። አዲስም እንደመሆኑ መጠን እና ለማሳደግስ ምን አስበሃል?
ያው ይሄንን ቁጥር 2 ቁጥር 3 እያልኩኝ እቀጥላለሁ ብዬ ከእግዚአብሔር ፍቃድ ጋር እሰራለሁ ብዬ አስቤያለሁ።
ለመጨመር ወይም ደግሞ
ቁጥር 2ን ኦዲዮ አልቋል። ክሊፑን ያው ካሜራማኑ busy ስለሆነብኝ አልመቻችልኝ ስላለ ትንሽ ዘግየት ብያለሁ። ቢሆንም ግን እንደ እግዚአብሔር ፍቃድ ከወንድሜ ጋር ከበቃሉ አለማየሁ ይባላል ወንድሜ፣ እሱም እንደኔ ፎካሪም ተወዛዋዥም ነው። ለሁለት ሰርተናል። ቁጥር 2 ደግሞ በቅርብ ቀን ጠብቁኝ።
በቤተሰብ ነው የተቆጣጠራችሁት።
እኛም ተስፋ እናደርጋለን፣ በደንብ እንጠብቃለን።
ያው ልጁ ደግሞ ክሊፑ ላይ ተሳትፏል።
አዎ ትመሳሰላላችሁ እያልኩ ነበር ቅድም። እንደውም አምሳል ክሊፕ ላይ እሱን አይተነዋል።
እሺ፣ አመሰግናለሁ።
አዎ።
አዎ እንመሳሰላለን።
የሆነ ነገራችሁ በጣም ነው የሚመሳሰለው።
አይ በጣም ደስ የሚል ተወዳጅ ነው እና ስራ ያው እንግዲህ ቀጣይስ ምን አስበሃል? ቀጣይስ ይዘቱ ምንድን ነው? አሁን ላይ ስለ ሀገር ስለ አንድነት ነው ፉከራው። በቀጣይ ሲያዝከው ካሁኑ በምን ይለያል? ቁጥር 2
ያው አዎ አሁንም ስለ ሀገር ነው፣ ስለ ሀገር ስለ ጀግኖች እያነሳን ስለ ታሪክ ስለ ቁጥር 1 ላይ አትገረም የሚለው ላይ ስለ ጀግኖች አንድ እንሁን ነው። አሁን ደግሞ ቁጥር 2 ደግሞ ጀግኖች ለምሳሌ ሴት አልገባም ከቁጥር 1 ላይ ጻይቱን አስገብቻለሁ። ቁጥር 2 ላይ ምኒልክን አስገብቻለሁ። ሼህ ማን የሚባሉት ሼህ ጅብሪል ሁሴን ምናምን እነሱ በቃ ታሪክ በታሪክ አንስተን ጀግነት የወሎ እነሱን አንስተን በቃ አንድ ነን።
ጅብሪል ሁሴን ወይስ የወሎውን ነው አይደል የምትለኝ? አዎ።
በቃ ይሄ ነው ታሪካችን። ለምን ጎጠኝነት ይመጣል ነው። ትልቅ የነበረችውን ሀገር ወደ ታች ማድረግ ሳይሆን እንደገና ከፍ ካለ ማማ ላይ መስቀል የሚያስችል ስራ ይዤ እቀርባለሁ ብዬ አስባለሁ። እስቲ
አይ ደስ ይላል። በጣም በጣም ነው ደስ የሚለው።
አዎ
ባንተ አቅም የቻልከውን ያክል እንደ ዜግነት አሁንም ላይ እየተላለፈ ያለው ነገር ማንኛውም ሰው በተለይ ሀገርን አንድ ከማድረግ ላይ የራሱን የዜግነት ግዴታ መወጣት ያለበት አሳሳቢ ሰዓት ላይ ነው ያለ ነው። እናንተም የድርሻህን ከተወጣ ትልቅ ነገር ነው ማለት ነው።
እና በጣም ደስ ይላል። ሌላው ደግሞ ከፉከራ በተጨማሪ ያንተ choreographer ም ትሰራለህ አይደል?
አዎ
ተወዛዋዥም ነው። እስኪ ሙዚቃዎቹ ላይ ከነማን ጋር ሰርተሃል? ማለት ታዋቂ ድምፃውያኖችን አጅበህ የሰራህባቸው ካሉ ለማስታወስ ያክል ምን ያህል ናቸው?
ብዙ ድምፃዊ ጋር ሰርቼ ቁጥር በጣም ብዙ በጣም ብዙ ስራ ሰርቻለሁ።
አይታወቅም።
ለምሳሌ ከታዋቂ አምሳል ምትኬ ላይ ሰርቻለሁ። እዛ ላይም choreographer እኔ ነኝ። ይዤ ይዤ ከሚለው ላይ ከዮኔ በላይ ላይ ከማሪ ደገፈው ከሰማይ በለው አሁንም ዲስካውን እኛን የሰራ ነው ስለ ባህር ዳር የዘፈነው። ከዛ በፊትም አረምን ሰጠሽ ምናምን በጣም ብዙ በጣም ብዙ ቢያንስ አነሰ ቢባል በጣም በውዝዋዜ በ choreographer የሚባል አልነበረንም።
አሃ እሱ በውዝዋዜ የተሳተፍክባቸው ናቸው። በ choreographers
አሁን ነው እኛም ራሳችን የተገነጣጠልን ነው። በባህል ቡድን ነበር የምንጠራው። ጣና የባህል ቡድን ነበር የሚባለው ስሰራበት የነበረው። አሁን ከዛ ለቅቄ ወደ ደንገሌ ባህል ቡድን መጥቻለሁ እና ያው እንሰራለን አብረን በመነጋገር ነው የምንሰራ። ግን የቡድኑ ሰብሳቢ አለ ሀይሩ ነጃት የሚባል እሱ ነው choreographer ኣችን እና በሱ ስም ነው የሚጠራ። ባህሉም ስራውም ምኑም የሚመጣ በሱ ነው። በውዝዋዜ
ብዙ የኢትዮጵያ ሕዝብ ያወቀህ ግን ባትገረምም ነው። በኪሮግራፉ ያን ያክል ትታወቅ ነበር።
ያው choreography በውዝዋዜ በጣም ብዙ ያቀናል። አሁን ደግሞ ገንኝ ሰው በደንብ እንዲያውቀኝ ያደረኩት ደግሞ አትገረም በሚለው ስራዬ ይዤ ስመጣ ሌላ ስራ ይዤ ሌላ መልክ ይዤ ስለመጣው ሰው ተቀባይነት አግኝቻለሁ። እግዚአብሔር ይመስገን ነው ይባላል።
ብዙ ጊዜ አማራ ክልል ላይ የሚነገሩ አራ ክላ ምናምን እነዚህ ቃላቶች እኛ አካባቢ እዚህ የሚነገሩ ናቸውና ካንተ ስራ ደግሞ አሉ አውቀን ያካተትካቸው ሌላ ቦታ ስትሰራስ ምን አይነት መልስ ይሰጡሃል? ለምሳሌ ብዙዎቹ አይታወቁም፣ የኛ አካባቢ ወይም እዚህ አማራ ክልል ውስጥ መግባቢያ ናቸውና አልተቸገርክም?
የኛ ብቻ መግባቢያ ናቸው።
ምን ለማለት ፈልገህ ነው አልተባልክም?
ያው መገለጫችን ዋ ክላ ራ የሚባለው ነገር እኛ መገለጫችን ነው። የትም ቦታ ስንሄድ ግን መሳቂያ ነው የሚሆነው።
ነው።
ግን ባህሉ ነው። ባህሉን ትውፊቱን እዚህ ጋር modern አድርገን ስናቀርበው ተቀባይነት አግኝቻለሁ። አሁን ሰው አሁን እንደ mood አድርጎ አትገረም ዋ ክላ ምናምን ይላል።
ነው ኧረ የሚለውን ብዙ ሙዚቃዎች ላይ ተሳትፎ
አዎ ራ ምናምን ይላል። ዝም ብሎ አሁን ይሄ ከእኔ ካወጣሁት በኋላ በጣም ብዙ ሙዚቃ ላይ ገብቷል። አሁን ራ ምናምን የሚል እስከ ዛሬ ግን ማንም አልሰራውም ነበረ።
አዎ
የተገደበ ነበር፣ የተገደበ ነገር ነበረው። ግን ያንን ነገር ስታወጪው አሁን ሰውም ተቀባይነት እንዳገኝ ሲያቅ ሁሉም ሰው ይሰራልኝ። ብቻ ግን በጣም አሪፍ ነበረ። እኔ ደስ ይለኛል።
አዎ ደስ
በባህሌ እኮራለሁ። በባህሌ ባነጋገሬ፣ ቀበለኛ አነጋገሬ ምናምን አላፍርበትም። በደንብ ከዚህ በላይ ደግሞ አሁንም ባወጣው ደስ ይለኛል። ደግሞም ቁጥር 2 ላይ የጎጃም ብቻ ሳይሆን ስለ ጎንደርም ስለ ወሎም አስገብቻለሁ። የወሎ ምግብ እንትኑ ዘይ አዎ ለዛ የሚባለውን ነገር ያንን ማስገብቻለሁ።
ዘየውን ነው። አዎ
እስኪ ደግሞ
አዎ በጣም ደስ ነው የሚገርምሽ ነገር ማለት ነው። እሱ እንዳለው አንዳንዴ እነዚህ ቃላቶች ብዙ ቦታ ላይ ተቀባይነት የላቸው። አንደኛ የት እንደመጣሽ የምትለይበት፣ የምትፎገሪበት ወይም ደግሞ የሆነ ነገር የሚልሽ ነገር የሚያደርግ ነው የሚመስለው።
መሸማቀቂያ ነገሮች ነበሩ።
ግን አሁን ራ ክላ እኛውን እንጠቀምበታለን ማለት የምናወራበትም ቋንቋ እዚሁ አማራ ክልል ያሉ ቦታዎች ላይ ብዙ ቦታ ላይ የምትጠቀሚበት ነው።
አዎ አዎ
ግን ክሊፑ ላይ እውቅና ተሰጥቶት ደግሞ በዚህ መልኩ ሲቀርብ እኔ አሁን ብዙ እንትኖችም ላይ አይቻለሁ። ለምሳሌ ራ ይላል ሮፍናን የሆነ ሙዚቃው ላይ ራፕ የሚያደርግበት።
አዎ ሮፍናን አዎ የኛን ስራ ሯ ብላንተን ሰርቶታል።
አዎ
የኛን ስራ ነው ሰርቷልና ዋክላ ራ የሚለውን እሱ ራ ያው ያም ፉከራ ነው።
አዎ
እሱ በ rap በ international በእንትን አደረገው፣ በዘመናዊ ሲያደርገው የእሱ ራፕ ሆነ፣ የኛ ፉከራ ነው። ስሙ ነው የሚለያየው እንጂ አንድ ነው ስራው።
እውነት ነው። ይህ በማንነት መኩራት ነው። በተለይም ደግሞ ባህላዊ ሙዚቃዎቻችን፣ ባህላዊ እነዚህ ፉከራዎቻችን የማንነታችን ማጉያዎች ናቸው።
አዎ ደስ ይላል በጣም በጣም።
ትክክለኛ typical ወይም ደግሞ ትክክለኛ ቦታ ላይ ከመጡ ጥሩ እንዳሁኑ ተቀባይነት እንዲያገኝ የሚያደርገው አዎ
አዎ ተቀባይነት ይበልጥም ትታወቅባቸዋለህ። የሰው ይዞ ከማጉላት ይልቅ የራስን እየፈለፈሉ ማውጣት ልክ እንዳሁኑ እንዳትገረምም የበለጠ እንድትታጭ እንድትታወቅ ያደርጋልና በርታንም እንለው።
አዎ
እውነት ነው። ስለዚህ እናስፎክርህ ነው እንዲሁ አንላቀቅምና
መላቀቅ የለም።
ችግር የለም።
እሺ
እስኪ ሞክር አነሳሳውና
መታጀብ ይችላል።
አዎ
እሺ መነሻ ማሲንቆ እናንተ ነው የምታዘጋጀው በራስህ?
ይሄን እንግዲህ
ድምፁን ስትሰሙት ነው ገና ወኔያችሁ የሚቀሰቀሰው።
አዎ ስራ
ደመን ማነው? ኧረ መገን፣ ኧረ ደመን ማነው? ኧረ መገንየው እንበላለን ጮማ እንጠጣለን ጠጅ፣ ውቢቷ ኢትዮጵያ ሰላም ተሆነ እንጂ ኧረ መገን።
ሀገሬ ኢትዮጵያ በል።
ሀገሩ ኢትዮጵያ
ሀገሬ ኢትዮጵያ
ሀገሩን ኢትዮጵያን
ሀገሬ ክብርሽን
ሀገሬ ክብርሽን
ዝቅ አድርገው ቢጽፉት
ሀገሬን ክብርሽን ዝቅ አድርገው ቢጽፉት
ሲነጋ መጠው ነው ከእግርሽ የሚደፉት በል።
ሲነጋ መጠው ነው ከእግርሽ የሚደፉት። አረመገን
ዋርካና ግራሩን አትንኩት በምሳር በል።
ዋርካና ግራሩን አትንኩት በምሳር
ድገመው እስኪ።
ዋርካና ግራሩን አትንኩት በምሳር
ትልቅ ችሎት ወድቆ ያገኘና ላሳር በል።
ትልቅ ችሎት ወድቆ ያገኘና ላሳር። አረመገን
የሚምልበትን
የሚምልበትን
እንኳንስ ማተቡን
የሚምልበትን እንኳንስ ማተቡን
ያስፈታል ዋሱኖ ዝናሩ ብቻውን በል።
ያስፈታል ዋስኖ ዝናሩ ብቻውን። አረመገን
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሯ በላጣ እሯ በልዬ፣ የዛ ጀግና ዘር የዛ ሰውዬ በረጅም አልቢን ያሰኛል ወዬ፣ የመጣበቱን ሀገሩን እንጃ ወንዝ አሻጋሪ በሰው ጠበንጃ በሰው ጠበንጃ በሰው ብረት አረ እንዴት አድርጎ አወቀበት። አተኳኮስ አደቃቀን ካፋፍ ላይ ሆኖ ዘግዝቆ መግደል አባቱ ነበረ ማሽላ ዘሬ፣ አባቱ ነበረ ማሽላ ዘሬ። ልጅየው ደርሷል ጥይት ዘርዛሬ። አትገረምም አትገረምም አንተ አንድ ሆኖ ወገኔ ሲጓዝ የነበረው፣ አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ አቃተው። ሐሰት ነው እውነት ነው? እውነት ነው አንተ፣ እውነት ነው አንተ። በደምና አጥንት ላብ የፈሰሰበት፣ በደምና አጥንት ላብ የፈሰሰበት የነጻነት አርማ የአንድነት ምልክት ለአገር ክብር ሲባል ብሎም ለአንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቃል። ሐሰት ነው እውነት ነው? እውነት ነው አንተ፣ እውነት ነው አንተ። ኧረ ተው፣ ኧረ ተው፣ ዘረኝነት ይቅር፣ ዘረኝነት ይቅር። አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው። ለእኛ የሚጠቅመን አንድነት ብቻ ነው አለ። ሐሰት ነው እውነት ነው? እውነት ነው አንተ፣ እውነት ነው አንተ፣ እውነት ነው አንተ። እንግዲህ ያማ ልድገሙ አለ።
በጣም ነው የምናመሰግን። ጥሩ ጊዜ ነው እያሳለፍን የነበረው። እንግዲህ ሁለተኛው ስራህን ደግሞ በጉጉት እንጠብቃለን። ደስ የሚል ይዘት ያለው ነውና ደስ ብሎናል።
አዎ በጣም በጣም ቃል ግባ እዚሁ አንድ ቀን ደግሞ ያው ሁለት አዎ።
መጋበዝ አይቀርም። በጣም ደስ ብሎናል ስለመጣችሁ፣ ከኛ ጋር ጥሩ ጊዜ ስላሳለፋችሁ እኛም ደስ ብሎናል።
ከልብ ነው የምናመሰግነው።
እንግዲህ ተመልካቾቻችንም እኛ ጋር ቆይታ ስላደረጉ ጥሩ ጊዜ እኛ ጋር እንዳሳለፉ ተስፋ እናደርጋለን ማለት ነው።
አዎ በጣም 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 ዘና ብለናል።
ስለዚህ መሰናበት ግድ ይለናል።
አዎ።
ግን ሞቅ ባለ አንድ ሙዚቃ ብንሰናበት እንችላለን አይደል?
ይቻላል።
መልካም። ስለዚህ ወዝ ወዝ ብለን ያው እየሰራ ያለው ነገር በጣም ደስ ይላል። ስራችን በዚሁ እንሰናበታለን።
አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ፣ ፈርያለ ወሬ እስቲ ላጫውታት ከቤት የጋራ ተቀምጠው በተራ ጣሉላቸው ደረን አይወዱም ነጠላ። ገዳሙ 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 ገዳሙ፣ አንቺ ጎንደሬ እንዳገርሽ እንዳገሬ
ጎንደሬ እንዳገርህ እንዳገሬ
አብያን በጎንደር ምዝናና ብላይ ነበረ። ገዳሙ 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 ገዳሙ፣ አረ እንደምን አለሽ አረጀሽ ሸበተሽ እያሉ ሲያሙሽ፣ አረጀሽ ሸበተሽ እያሉ ሲያሙሽ፣ ሙሽራ ነሽ ጎንደር ይሰፋ ልብስሽ። ገዳሙ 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 ገዳሙ።
በጣም ነው የምናመሰግን ስለመጣችሁ፣ እጅግ ነው የምናመሰግን።
ያው በጣም በጣም
ስለዚህ ቆይታችን ያማረ ስለነበር እናመሰግናለን።
thank you። እሺ፣ እናመሰግናለን።
እሺ መልካም።
በርቱልን።